የሚውዚኩ የ entertainment ኡ ዋነኛችንም በጣም እኔ ስለነበርኩበት ሳይሆን ለብዙ ሙዚቀኞች በጣም ብዙ ነው የደከምኩበት በጣም።
ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቻችን፣ ከሰሞኑ ድምፃዊት ሔዋን ገብረወልድ በኢሉሚናቲ ስለመጠለፏና አባል ስለመሆኗ በርካታ መረጃዎች እየወጡ መሆናቸውን ተመልክተናል። ዛሬ ደግሞ ከዚህ ጉዳይ ጋር ተያይዞ አንድ አስደንጋጭና አስገራሚ መረጃን ሔዋን አስመልክታናለች። ታዲያ ይህ መረጃ በሀገራችን ኢትዮጵያ ያልተለመደና ያልተጠበቀ ተግባር ሲሆን ሰዎች ለሀብት፣ ለዝና፣ ለእውቅና ሲሉ ራሳቸውን የሚሸጡበት መንገድ ነው። ድምፃዊት ሔዋን ገብረወልድ የሰይጣን አምላኪ የጥልቁ ማህበረሰብ ዋነኛ አባል መሆኗ ተረጋግጧል። በሚያሳዝን መልኩ ከቅርብ ጊዜ ወዲህ የሀገራችን ታዋቂና ዝነኛ አርቲስቶች በዚህ መንገድ እየተጓዙ ይገኛሉ። ነፍሳቸውንና ማንነታቸውን ሸጠው ለጨለማው ዓለም ተገዢ የሆኑ አርቲስቶች በርካታ ሚስጥራዊ የሆኑ ፍላጎቶችንና እንዲሁም ደግሞ የጥልቁ ማህበረሰብ አባልነታቸውን የሚገልጽ ምልክቶችንና ማህበረሰቡም እንደዚህ አይነት ነገር ውስጥ እንዲገባ የሚያደርጉ ማዘናጊያ መንገዶችን ሲያስመለክቱና ሀሳባቸውን ሲያራምዱ መመልከት እየተለመደ መጥቷል። ከሰሞኑ ታዲያ ሔዋን ገብረወልድ በቅርቡ በለቀቀችው ሙዚቃ ቪዲዮ ላይ በግልጽ የጥልቁ ማህበረሰብ ዋነኛ አካል መሆኗ በአደባባይ አስመስክራለች። ነገር ግን በርካታ የሀገራችን ሰዎች እንደዚህ አይነት ተግባር በሀገራችን ውስጥ የለም በማለት ሽንጣቸውን ገትረው የተከራከሩ ሰዎችንም ተመልክተናል። ነገር ግን የእነዚህ አባላት በርትተውና ጠንክረው በሀገራችን ውስጥ እንደዚህ ያለ አስነዋሪ ተግባርን ማለትም 666 ኢሉሚናቲ አሰራርን ለመዘርጋት ከምን ጊዜም በላይ በርትተው እየሰሩ ይገኛሉ። ይህንንም ለማስፋፋት በህብረተሰቡ ዘንድ ታዋቂ መሆንና ተወዳጅነትንም ባገኙ ሰዎች ማህበረሰቡን ጆሮ ሰጥቷቸው የሚሰሙ ሰዎችን በመጠቀምና በገንዘባቸውና በተለያዩ ዓለማዊ ነገር በማታለል ህብረተሰባችንን ከፈጣሪ ለማቆራረጥ እየሰሩ ይገኛሉ። ታዲያ ድምፃዊት ሔዋን ገብረወልድ እንዴትና በምን መንገድ ወደ ጥልቁ ማህበረሰብ ማለትም ወደ 66 አባል ልትገባ ቻለች? እነዚህንና አዳዲስ ስለተገኙባት መረጃዎች ይዘንላችሁ የመጣነው መረጃ አለ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን በመከታተል እንድትመለከቱ እያልን ለዚህ ቻናል አዲስ የሆናችሁ አድማጭ ተመልካቾች ቻናሉን subscribe በማድረግና የደወል ምልክቷን በመጫን ሁሌም የምንለቃቸውን አዳዲስና ወቅታዊ ታማኝ መረጃዎች በቶሎ ያገኙ እያልን ወደ ዕለቱ ፕሮግራም በዚሁ አለፍን። ከምን ጊዜውም በላይ በሀገራችን አብዛኛዎቹ በሚያስብል መልኩ የጥልቁ ማህበረሰብ አሰራር አንዳንድ የጥበብ መመዘኛ አድርገው በመጠቀም ከጀመሩ ሰንበትበት ብለዋል። ታዲያ ሔዋን በቅርቡ በለቀቀችው በዚህ የሙዚቃ ስራዋ ሁሉም ነገር ክፍትፍት ብሎ ምን አይነት ህይወት ላይ እንዳለችም አሳይታናለች። በዚህ የሙዚቃ ስራዋ ላይ የኢሉሚናቲ የሆኑ ሰዎች የሚያሳዩትን የተለያዩ ሚስጥራዊ ምልክቶችን በማሳየት በግልጽ አሳይታናለች። ከምን ጊዜውም በላይ ይህ ሙዚቃ ወደ ህብረተሰቡ እንዲሰራጭም በተለያዩ በገንዘብና በማስታወቂያ ድጋፍ ያደረጉላትም ዘፋኞች የጥልቁን ማህበረሰብ ዋነኛ አካል በግብረ ሰዶማዊነትንም እንዲስፋፋ አድርገዋል። በተለይ በዚህ ሙዚቃ ላይ የሚሰሩት ሁለቱ ወንዶች እጅግ በጣም በሚሰቀጥጥ መልኩ ግብረ ሰዶም መሆናቸው በቪዲዮ ላይ ሌሎች በተፈጥሮ ወንድ የሆኑ ነገር ግን አካላቸውን ሙሉ በሙሉ እንደ ሴት በማድረግ ትልቅ የጆሮ ጌጥ ጭምር በማድረግ የጥልቁ ማህበረሰብ የሚወክሉ ምልክቶችን በተደጋጋሚ ሲያደርጉ ተመልክተናል። ድምፃዊት ሔዋን ገብረወልድና ባልደረባዋ ድምፃዊት ሀሌሉያ ምን አይነት መልእክት በዚህ ሙዚቃ ስራ ማስተላለፍ እንደፈለጉ ቁልጭ ያለ ሀቅ መሆኑን በማስረጃ ተመልክተናል። በዚህ ሙዚቃ ላይ የምንመለከታቸው እያንዳንዳቸው ሰዎች የጥልቁ ማህበረሰብ ማለትም የኢሉሚናቲ አባል ከመሆናቸው ባሻገር ወጣቱንና ትውልድን የሚያበላሹ መልእክቶችን ለማስተላለፍ ሆን ተብለው የተመረጡ እንደሆኑ ድምፃዊት ሔዋን ገብረወልድ ቪቮ ከተሰኘው የጥልቁ ማህበረሰብ ስራን ከሚያስፈጽም ድርጅት ጋር ለበርካታ ዓመታት የሚቆይ የስራ ውል መፈራረሟም እንድንጠራጠር አድርጎናል። ሁሉም ነገሮች ድምፃዊት ሔዋን ገብረወልድ በእንደዚህ አይነት ህይወት ውስጥ እንዳለች የሚያሳዩ ሲሆን እንደሚታወቀው በዓለማችን በርካታ ታዋቂ ሰዎችና እውቅናቸውንና ዝናቸውን በአጭር መንገድ ለማሳደግ የጥልቁን ማህበረሰብ አባል መሆናቸውን ሁሉም የሚፈልጉትን ዓለማዊ ስኬትን እያጎናጸፋቸው በተለያዩ መድረኮች ላይ ሲገልጹ እንመለከታለን። ታዲያ ይህንን ተግባር በሀገራችን ኢትዮጵያ ለማስፋፋትና ለማሳደግ ትውልዱ በተለይም ደግሞ ወጣቱ በተለያዩ የሙዚቃ ስራዎቻቸውና በተለያዩ መንገዶች ምልክቶቻቸውን ለማስተላለፍ ሲሞክሩ እየተመለከትን እንገኛለን። እንደሚታወቀው ድምፃዊት ሔዋን ገብረወልድ በጃኖ ባንድ እጅግ በጣም ተወዳጅነትን ዝናን ማፍራት የቻለች ብትሆንም ነገር ግን አሁን ላይ እየተጓዘችበት ያለችበት መንገድ አጸያፊና በርካታ ወጣቶችንም ወዳልተፈለገ መንገድ የሚከት መሆኑን ተመልክተናል። ከዚህ አስነዋሪ አሳዛኝ ተግባር ልንቆጠብና ልንጠነቀቅ ይገባል እያልን የዛሬ መልእክታችንን ልናስተላልፍ እንወዳለን። ውድ የቻናላችን ቤተሰቦች፣ ለዛሬ ይዘን የቀረብነው ፕሮግራም ይህንን ይመስል ነበር። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብም ሆነ አስተያየት comment ላይ አስቀምጡልን እያልን በሌላ ቀን በሌላ ፕሮግራም እስክንገናኝ ድረስ ሰላማችሁ ይብዛ። ደህና ሁኑ።